A question. Suppose you learn
ወንድሞቼና እህቶቼ፣ እስቲ አንድ ጥያቄ ልጠይቃችሁ። እንበልና ዛሬ ማታ የነገዋ ዕለት በዚች ምድር ላይ የምትኖሩባት የመጨረሻዋ ቀን እንደሆነች ቢነገራችሁ ወይም በሆነ መንገድ ብታውቁ ምንድን ነው የምታደርጉት? የት ነው የምትሄዱት? ምንስ ነው የምትመገቡት? በእርግጥስ ትመገባላችሁ? የሚጠጣስ ነገር ትወስዳላችሁ? ምንድን ነው የምትመለከቱት? የምታወሩት ነገርስ ምን ሊሆን ይችላል? በአእምሯችሁ የምታስቡትስ ምን አይነት ሐሳብ ይሆን? በዚች ምድር ላይ በምትቆዩባት በዚያች ቀን የምታከናውኑት ነገር ምን ይሆናል? ይህ በጣም የሚያሳስብና የሚያስገርም ሁኔታ እንደሚፈጥርባችሁ መገመት ይቻላል። ሆኖም ግን ይህን ጥያቄ ይዞ አንድ ሰው በጣም የታወቁና ስመጥር ወደሆኑ የኢስላም ምሁራን ዘንድ ሄዶ ነበር። ይህ ቃለ መጠየቅ አድራጊ የሄደው፣ ልብ አድርጉ፣ በዚች ዓለም ላይ የሰናይ ምግባር ባለቤቶችና አላህን ተጠንቃቂ ወደሆኑ ሰዎች ነበር። እናም ይህን ጥያቄ በየተራ አቀረበላቸው። ከዚያ በኋላ ይህን አነጋጋሪ የሆነ ጥያቄ ይዞ በመሄድ ከጠየቃቸው የአላህ ምርጥ ባሪያዎች ያገኛቸውን መልሶች ይህ ሰው አሰባስቦ በአንድ ጥራዝ በማካተት በመጽሐፍ መልክ አሳተመው። ይህን ያደረገው ሰዎች ከነዚህ ሁሉ መልሶች ታላላቅ የሆኑ ትምህርቶችን እንዲያገኙ በማሰብ ነው። የሚገርማችሁ ነገር ከተሰጡት መልሶች ሁሉ እጅግ የሚያረካና መንፈስን የሚቀሰቅስ መልስ የተገኘው ከእኔ ሼኽ ሲሆን ስማቸው አብዱራህማን ኢብኑ አቢ ኑዓይም ይባላል። እንዲህ ነበር ያሉት፦ የቀረችኝ የመጨረሻዋ ቀን አንድ ብቻ መሆኗ ከተነገረኝ ምንም የምቀይረው ነገር አይኖርም። ምክንያቱም ሁሉም ነገር የሚፈጸመው ጥንቱኑ በታቀደለትና በተያዘለት እቅድ መሰረት ነውና። ይህም በመሆኑ አንድ ሰው እጅና እግሩን ለአላህ ሰጥቶ በዚህ ዓለም እስከኖረ ድረስ እያንዳንዷን ቀን ማሳለፍ ያለበት የመጨረሻውና ከዚህች ዓለም የሚሰናበትባት ቀን እንደሆነች እያሰበ መሆን አለበት። አላሁ አክበር! ምን አይነት ውብ የሆነ መልስ ነው! ምን አይነት አስደሳች ሐሳብ ነው! እንዴት የሚያምር መጨረሻ ነው! እስቲ ያስቡት ወገኖቼ፣ የነገዋ ቀን በዚህች ዓለም ላይ የምታሳልፏት የመጨረሻዋ ቀን መሆኗን ካወቃችሁ ምን አይነት ሰላት ነው የምትሰግዱት? እንዴት ነው የምትመገቡት?
Every minute second.
አሁን እያንዳንዷን የዕለቷን ሽርፍራፊ ሰከንድ እጅግ በጥንቃቄና በከፍተኛ ጉጉት እንደምታሳልፏትና አላህ ጋር መቃረቢያ እንዲሆን በተውበት መመለሻ በማድረግ እንደምትጠቀሙባት የታወቀ ነው። ከእኛ ከሁላችን በነገ ዕለት እንደሚሞት ተነግሮት ሳለ ለአንዲት ሰከንድ እንኳን የአላህን ሕግጋት የሚጥስ ማን ነው? የመጨረሻው ዕለት አይደለችምን? የተፈጠርነው ደግሞ አይቀሬ ከሆነው የሁላችንም ዕዳ ከሞት ጋር ነው። በስታስቲክስ ዘገባ መሰረት በዓለማችን በየአንዳንዷ ሰዓት 6200 የሚሆኑ ሰዎች ይሞታሉ። ተመልከቱ፣ በየሰዓቱ ይህን የሚያክል ሰው ወደ አኼራ እየተጓዘ ነው። ታዲያ ይህን ትዕይንት በዙሪያችን በየዕለቱ እያየነው አይደለምን? አዎ፣ እያየነው፣ እየሰማነው፣ እንዲሁም የሰዎችን ጀናዛ እያጠብን፣ እየከፈን፣ ሽቶም እየቀባን ነው። በመጨረሻም ወስደን እየቀበርን እንገኛለን። እጅግ የሚያስደንቀው ሁኔታችን ይህን ሁሉ እያደረግን እያለን ሞት አንድ ቀን የእኛም ደጃፍ የሚያንኳኳ የማይመስለን መሆኑ ነው። ሌላው ቀርቶ ሞት በቅጽበት ሊመጣብን ይችላል የሚል ስሜት በብዙዎቻችን ላይ አይገኝም። ወላሂ ወንድሞቼና እህቶቼ፣ ይህ የሰይጣን ስራ ነው። አሁን ይህን የዚያ የተረገመውና ከአላህ ጋር የተገዳደረው ሰይጣን ስራ ነው ከማለት ውጪ ሌላ ልንል አንችልም። ምክንያቱም ጊዜ እያለፈ በሄደ መጠን እኛ ሁልጊዜ ሞትን እንድንዘነጋ የሚያደርገን ጠላታችን እርሱ ነው። ለዚህም ነው ለዚያ ታላቅ ቀን እንዳንዘጋጅ የሚያደርገን።
Of a man called Bahlul. A man who was
ባህሉል ስለሚባል አንድ ሰው ታሪክ ላጫውታችሁ ወደድኩ። ይህ ሰው አእምሮ ሙሉ በሙሉ ባይስትም ትንሽ ነካ ያደረገው ሰው ነበር። በሌላ አባባል ነገሮችን የሚገነዘበው በጥቂቱ ነው ማለት ነው። ወይም ደግሞ የተወሳሰቡ ነገሮችን ለመገንዘብ በጣም ይቸገራል ማለት ነው። ይህ በእንዲህ እንዳለም ሐሩን አልረሺድ የሚባል ኸሊፋ የሆነች ዱላ ነገር ለባህሉል ይሰጠዋል። ዱላውንም ሲሰጠው እንዲህ በማለት ነበር፦ ባህሉል ሆይ፣ ይህችን በትር ለአንድ በዚህ ምድር ላይ በጣም ሞኝ ለሆነ ሰው የምትገባ ናት። ስለሆነም ከአንተ የባሰ ሞኝነት ያለበት ሰው ካገኘህ ይህችን በትር ለእርሱ ስጠው አለው። እንግዲህ ይህ ከሆነ በኋላ ባህሉል እንደ ባህሉልነቱ ያችን በትር ከኸሊፋው እጅ ተቀበለ። በኋላ ላይ ባህሉል ያጋጠመውን ነገር የሚከተለውን ይመስላል። ኸሊፋው ሃሩን አልረሺድ በጣም ታመመና ሊጠይቀው ይሄዳል። በሁለቱ ሰዎች መካከል የነበረው ምልልስ እንዲህ የሚል ነበር።
ሃሩን እንደሚከተለው አለ። እንደምታየኝ በጣም ታምሜያለሁ። ምንም አይነት መድኃኒት ሊያድነኝ አልቻለም። መጓዜ የሚቀር አይመስለኝም። በማንኛውም ሰከንድ ልሄድ እችላለሁ አለው። በዚህ ጊዜ ባህሉል እንዲህ አለ፣ የት ነው የምትሄደው? እንደምታውቁት ባህሉል ነገሮችን ፈጠን ብሎ አይገነዘብም ነበር። ባህሉል ሆይ፣ ወደ ሌላ ዓለም ነው የሚሄደው አለው። ወደ ሌላ ዓለም ታዲያ መቼ ልትመለስ አስበሃል? በዚህ ጊዜ ሃሩን ባህሉል ሆይ፣ ወደዚያኛው ዓለም አንድ ጊዜ ከሄዱ መመለስ የለም ይለዋል። እንደዚያ ከሆነማ ለዚህ ጉዞ ታላቅ ዝግጅት ወይም ልዩ የሆነ መሰናዶ አድርገሃል ማለት ነው። ለመሆኑ ሰራዊትን ቀደም አድርገህ ልከሃል? እዚያ እንደደረስክ እንዲቀበሉ ወደዚያ ልከሃቸዋል? አለው ባህሉል። ሃሩንም ባህሉል፣ ማንም ወደዚያ የሚሄድ ሰው እንዲህ አያደርግም። ይህን አይነት ዝግጅት ማድረግም አያስፈልግም። ስለሆነም እንደዚያ አላደረግኩም አለው። በዚህ ጊዜ ባህሉል ምንም እንኳን አእምሮ በትክክል ማሰብ ባይችልም በወርቅ ቀለም ሊጻፍ የሚችል አባባሉን ተናገረ። አንተ የምዕመናን አዛዥ ሆይ፣ እኔ እንደማውቀው ለአንድ ወይም ለሁለት ቀናት ብቻ ወደምትሄድበት ቦታ እንኳ ቅድመ ጥንቃቄና ዝግጅት የሚያደርጉ ወታደሮችን ትልክ ነበር። ታዲያ አሁን ለዘላለሙ ወደምትሄድበት ቦታ ስትጓዝ ምንም ዝግጅት አላደረግኩም ነው የምትለኝ? እንደዚያ ከሆነ ይህቺ በትር ልትሰጥ የሚገባው ለአንተ ነው አለው። አሁን በትሯን ለመውሰድ ተገቢ የሆነውን ሰው አግኝቼዋለሁ፣ ስለዚህ እንካ ውሰድ አለው። አላሁ አክበር። ባህሉል አሁን በጣም ብልህ መሆኑን አሳየ። ወላሂ አንድ በሳል የሆነ ሰው የሚያደርገውን ተግባር ነው የፈጸመው። ይህ እኛ አሁን የምንገኝበት ሁኔታ ነው። በየቀኑ በየምሽቱ ሞት በድንገት ይመጣብናል ብለን አንዘጋጅም። እንዲህ አይነቱን ታሪክ በአንድ ጆሮአችን ሰምተን በሌላው ልናፈሰው አይገባንም። ይህን ታሪክ ወደ ራሳችን ሁኔታ አምጥተን ልንጠነቀቅበት፣ ለመጪው ዓለም መልካም ስንቅ ልንሰንቅበት ይገባናል። ባህሉል የተናገረው ነገር ወላሂ በወርቅ ቀለም ሊጻፍ የሚገባው እንደሆነ ነግሬያችኋለሁ። ኸሊፋው ምን ነበር ያለው? ወደማትመለስበት አገር እንደምትሄድ እየተናገርክ ነው እና ለዚያ ጉዞ ምንም ዝግጅት አላደረግኩም እያልከኝ ነው በማለት ነበር ጥያቄ ያቀረበለት። እና እናንተ እስቲ ለሽርሽር ወደ አንድ ቦታ ስትሄዱ ምን እንደምታደርጉ አስታውሱ። ያኔ ምንድን ነው የምታደርጉት? መኪናችሁ ውስጥ መድኃኒት መኖሩን ታረጋግጣላችሁ። የመኪናችሁ ጎማ መስተካከሉን፣ ሞተሩ ጤናማ መሆኑን፣ በቂ ምግብና የሚጠጣ ነገር መያዛችሁን እንዲሁም በቂ ገንዘብ መያዛችሁን ሳታረጋግጡ ጉዞ ትጀምራላችሁ። መኪና ውስጥ ሕፃናት ካሉ ደግሞ ሌላው ቀርቶ መጫወቻ አሻንጉሊቶቻቸው እንኳ አለመረሳቱን ታረጋግጣላችሁ። አሁን ለእንዲህ አይነቱ ነፍስያችንን የሚያስደስታት ጉዞ ያለማቋረጥ ነው የምንዘጋጀው። በደንብ እያሰብንና እያስተዋልን አሁንም አሁንም እንዘጋጅበታለን። ሆኖም ግን ስለ መጪው ዓለም ጉዟችን አንዳችም ዝግጅት አናደርግም። መዘጋጀቱ ይቅርና በቅጡስ መች እናስብበታለን? ሁላችንም ተኝተናል። ጭራሽ ችላ ብለነዋል። አልፎ አልፎ የሚያስታውሰን ቢገኝ እንኳን ኢንሻአላህ ተውበት አደርጋለሁ፣ አሁን ወጣት ነኝ፣ ለወደፊቱ ተውበት አደርጋለሁ እንላለን። ለመሆኑ መቼ ነው ተጸጽተን ወደ አላህ የምንመለሰው?
We learn from the story of Pharaoh, the accursed Pharaoh. When he saw death approaching him,
ከፈርዖን ታሪክ ብዙ የምንማረው ነገር አለ። እርሱ እንደምናውቀው ታላቅ የሆነ አመፀኛ መሪ ነበር። በአመፁ ላይ ቀጥሎ እያለ ሞት በመጣበት ጊዜ ምንድን ነበር ያለው? ሞት በባህር ውስጥ እንዳለ በመጣበት ጊዜ እርሱ በሙሳና በሃሩን ጌታ እንደሚያምን በይፋ ተናገረ። በእስራኤል ልጆች አምላክ አምናለሁ ሲል ተናዘዘ። ሆኖም ግን ይህ ተውበት ከረፈደና ሰዓቱ ካለፈ በኋላ የተደረገ በመሆኑ ውድቅ ነበር የተደረገበት። ምክንያቱም ጊዜው አልፏልና ነው። ማንኛችንም ብንሆን ዛሬ በኃጢአት ተዘፍቀን ስናበቃ ነገ ተውበት አደርጋለሁ ግድ የለም ማለት የለብንም። ምክንያቱም ሞት የሚመጣበት ሰዓት አይታወቅምና። እናም ፈርዖን ሞት አይኑን አፍጥጦ በመጣበት ሰዓት እኔ ከሚጸጸቱት ነኝ፣ እኔ በሙሳና በሃሩን ጌታ አመንኩ አለ። በዚያ ጊዜ እንኳን ጸጸቱ ተቀባይነት ሊያገኝ ይቅርና ጅብሪል አፍ ውስጥ ጭቃ ነበር የጨመረበት። ተመልከቱ ይህንን ሁኔታ። ያን የመሰለ ኩሩና ጅንን ሰው ሞት በመጣበት ሰዓት ያ ሁሉ ኩራቱ፣ ታላቅ ነኝ ባይነቱና መኮፈሱ ሁሉ ጥሎት ሄደ። ፍጹም ትሁት ሆኖ ቁጭ አለ። ሆኖም ግን ይህ የሆነው ከረፈደ በመሆኑ ዋጋ የለውም።
They say a very, very common famous saying.
አንድ በብዛት የተለመደና የታወቀ አባባል አለ።
They say, eat,
ሰዎች እንዲህ ሲሉ ይደመጣሉ። ብላ፣ ጠጣ፣ አግባ፣ ተደሰት። በዚህ ዓለም ላይ የምትኖረው ለአንድ ጊዜ ብቻ ነው። ስለሆነም አትጨናነቅ። ስሜትህ ያዘዘህን፣ ነፍስህ ደስ የሚላትን ነገር ፈጽም። ይህ እንግዲህ የዘመኑ ድንቁርና ወይም ጃሂልያ ዋና መገለጫ አባባል ነው። እንዲያውም አግባ የሚለው ትንሹን ስርዓት የተከተለ አባባል ስለሆነ ወሲብ ፈጽም በሚለው አባባል ነው ብዙዎቹ የሚስማሙት። ይህ በአሁኑ ዘመን በምዕራቡ ዓለም የሚታየው ትክክለኛ የህይወት ነጸብራቅ ነው። በአውሮፓና በአሜሪካ እንዲሁም በሰለጠነው ዓለም ከሞላ ጎደል የሚታየው የአኗኗር ገጽታ ይህን ነው የሚመስለው። አሁን አሁን ደግሞ በሙስሊሙ ዓለምም መታየት ጀምሯል። ይህ የኑሮ ዘይቤና የህይወት ፍልስፍና በቀጥታ የሚወስደው ወደ ተጋጋመችው የጀሃነም እሳት ነው። መልእክተኞቹ በየጊዜው ይላኩ የነበረው እኮ ሰዎች ይህንን ከመሰለው እኩይ ድርጊት ይታቀቡ ዘንድ ለማስጠንቀቅ እንጂ ለሌላ አይደለም። ነቢዩም ሰለላሁ ዐለይሂ ወሰለም ወደ እኛ የተላኩት ቀናውን መንገድ ለእኛ ሊያመላክቱንና እኩይ ከሆነው ጎዳና ደግሞ ዘወር እንድንል ለማድረግ መሆኑን አንዘንጋ። እኛ ማወቅ ያለብን ነገር የአላህ ውድ ዕቃ የሆነችው ጀነት የተከበበችው በስጋዊ ፍላጎታችንና ለስሜታችን ቅርብ በሆኑ ነገሮች መሆኑን ነው። ጀሃነም የተከበበችው ደግሞ ነፍስያችን በምትወዳቸውና ለመፈጸም በሚከብዷት ነገሮች ነው። አላህ ሱብሓነሁ ወተዓላ ጀነትን እንደፈጠረ ጅብሪልን ጅብሪል ሆይ ጀነትን እንዴት እንደፈጠርኳት ተመልከት አለው። ጅብሪልም ወደ ጀነት መጥቶ በውስጧ ለሚኖሩ ሰዎች አላህ ያዘጋጀላቸውን የድሎትና የመደሰቻ መስተንግዶዎች ተመለከተ። ከዛም ወደ ጌታው ሄደና እንዲህ አለው፣ ጌታዬ ሆይ በክብርህ ይሁንብኝ፣ ማንም ቢሆን ወደ እርሷ ከመግባት የሚቀር የለም አለው። ከዚያም አላህ ሱብሓነሁ ወተዓላ የጀነትን ዙሪያዋን በተለያዩ አስቸጋሪና ፈታኝ ሁኔታዎች ከበባት። እነዚህን ነገሮች ነፍስ መስራት አትፈልግም ወይም በመስራቱ አትደሰትም። ሆኖም ግን መስራት ያለባት ነገሮች ናቸው። እነዚህ ነገሮች ችግር፣ መከራና ፈተና ናቸው። ወይም ደግሞ ትዕግስትን የሚፈታተኑ ክልከላዎችና ማዕቀቦች ናቸው። ይህን ሁሉ ካደረገ በኋላ አላህ ጅብሪልን ጠርቶ ጀነትን ሄደህ ተመልከታት አለው። በዚህ ጊዜ ጅብሪል ወደ ጀነት ሄዶ ከተመለከታት በኋላ ወደ ጌታው ተመልሶ እንዲህ አለ፣ ጌታዬ ሆይ በክብርህ ይሁንብኝ አንድም ሰው ይገባባታል ብዬ አላስብም አለ። ላ ሐውላ ወላ ቁወተ ኢላ ቢላህ። እንደገናም አላህ ሱብሓነሁ ወተዓላ ጀሃነምን ፈጠረና ጅብሪልን ጅብሪል ሆይ ሂድና ጀሃነምን እንዴት እንደፈጠርኳት ተመልከት አለው። ጅብሪልም የእርሷ እድምተኞች የሚገቡባትን ጀሃነምን ሄዶ ተመለከታት። ከዚያም ወደ ጌታው ተመልሶ በመሄድ ጌታዬ ሆይ በክብርህ ይሁንብኝ እርሷ ውስጥ የሚገባ ማንም አይኖርም፣ ሁሉም ከእርሷ የሚርቁ ቢሆኑ እንጂ አለው። ከዚያም አላህ ሱብሓነሁ ወተዓላ ጀሃነምን ዙሪያዋን ነፍስ በምትወዳቸው ስሜትን በሚያስፈነጥዙ ነገሮች ከበባት፣ በአብለጭላጭ ነገሮች ሞላት። ከዚያም ጅብሪልን ጅብሪል ሆይ ሂድና ጀሃነምን ተመልከታት በማለት አዘዘው። ጅብሪልም ዓለይሂ ሰላም ጀሃነምን እንደገና ሄዶ ተመለከታት። ከዚያም ወደ ጌታው ተመልሶ በመሄድ እንዲህ አለ፣ ጌታዬ ሆይ በክብርህ ይሁንብኝ ከእርሷ የሚያመልጥ ማንም አይኖርም ብዬ እፈራለሁ። ይህ ወንድሞቼና እህቶቼ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ወይም ሐዲስ ነው። ጀሃነም በጣም አዘቅታማና አንሸራታች ወይም በጣም የሚያዳልጥ ቦታ ነው። የሚያንሸራትት ወይም የሚያዳልጥ ነገር ታውቃላችሁ? አሁን በምንጓዝበት ጊዜ በተለይ ፍጥነት ካለ ለመቆም እንቸገራለን። ያ ነው አዳላጭ የሚባለው ቦታ። ጀሃነምም እንደዚያ ነው። በዚያ የእሳት ቁልቁለት ላይ አንድ ጊዜ የደረሰ ሰው በዚያው እያሽቆለቆለና እየተንከባለለ ከመውረድ የሚያግደው ነገር የለም። ይህ ነው ጀሃነም የሚባለው። አንድ ሰው በዚያ ውስጥ ከገባ መውጣቱ በጣም አስቸጋሪ ነው። አላህ ይጠብቀንና። ተመልከቱ፣ ለዚያ የሚያበቁን ተግባራት ከላይ ሲታዩ የሚያስደስቱ፣ ነፍስን የሚያረኩና ውስጥን የሚያስፈነጥዙ ሊሆኑ ይችላሉ። እነዚህን ነገሮች ውስጣዊ ነፍስያችን ልትሰራ ትቋምጣለች። ሆኖም ግን መስራት የለባትም። እዚያ ውስጥ አንድ ጊዜ የገባ ሰው መውጫው አይታወቅም። የመልካም ስራ ባለቤትና በኃያሉ አላህ ላይ ያለው እምነት እውነተኛ የሆነ ሰው ሲቀር። አደንዛዥ እጽ ወይም ሐሺሽ የሚወስድ ሰው እጹን በወሰደ ሰዓት ምንድን ነው የሚሰማው? ምናልባት ፍንጠዛና ደስ የሚል ስሜት ሊሆን ይችላል። ሆኖም ግን ይህ መልካም አይደለም። በኋላ የሚያመጣው ጣጣ ብዙ ነው። እንዲህ የሚያደርጉ ሰዎች እየተከተሉ ያሉት consumerism የሚባለውን የህይወት ዘይቤ ሲሆን ከሁሉም ግዴታዎች ነፃ የሆኑ የሚያስመስል ስሜት በውስጣቸው ተፈጥሯል። እንደዚያ ከሆኑ ደግሞ እነዚህ ሰዎች የራሳቸው ፍላጎት ባሪያዎች ናቸው ማለት ነው። ማንኛውንም ተራ ፍላጎት እየፈጸማችሁ በተጓዛችሁ ቁጥር እየተላመዳችሁት መሄዳችሁ አይቀርም። ታዲያ እንዲህ አይነት ፍላጎት ግዴታ ከሆኑ ነገሮች ወይም ከባድ ከሆኑ ኃላፊነቶች ነፃ ያደርገናል እንዴ? ብላ፣ ጠጣ፣ ወሲብ ፈጽም፣ ተደሰት፣ በዚህ ዓለም የምትኖረው ለአንድ ጊዜ ብቻ ነው የሚለው አባባል ለስጋቸው ያደሩ ወመኔዎች አባባል እንጂ ሌላ ሊሆን አይችልም። ዛሬ አብዛኛውን የዓለም ሕዝብ በዝቅጠት ማጥ ውስጥ የዘፈቀው ይህን መሰሉ አስተሳሰብ እንጂ ሌላ አይደለም። ከዚህ ዘላለማዊና ማብቂያ ከሌለው የውድመትና የክስረት መንገድ በተቃራኒ ደግሞ ከፍ ያለውና የመጠቀ ስብዕና ባለቤት የሚያደርገን መንገድ አለ። ይህ መንገድ ከፍ የሚያደርገን ሲሆን በተጻራሪው ደግሞ ጀሃነም ዝቅ ያለ ነው። ጀነት ከፍ የተደረገች ቢሆንም ዙሪያዋን በጣም አስቸጋሪ በሆኑ ነገሮች ተከባለች። አንድ ሰው ሊሰራቸው የሚገባ ሆኖም ግን እንዳይሰራቸው የተለያዩ መሰናክሎች ተደቅነውበት ይገኛሉ። ጊዜው ደግሞ አጭር ነው። አንድ ሰው ከታገሰ ፍላጎቱን ማግኘቱ አይቀርም። ይህ መንገድ ራስን መግዛትና መስዋዕትነትን ይጠይቃል። እንዲሁም ታላቅ የሆነ ዲሲፕሊን ይሻል። ግዴታ የሆኑብን አምልኮዎችን ለመፈጸም ትዕግስት ምንጊዜም ገንዘባችን ሊሆን ግድ ነው። እናም ዘላለማዊና ማለቂያ ለሌለው ዓለም ጊዜያዊና ኃላፊ የሆነውን እርካታ መስዋዕት ማድረግ ይጠበቅብናል ማለት ነው። አላህ ሱብሓነሁ ወተዓላ ለሁሉም አማኝ ለሆኑ ወንዶችና ሴቶች ጀነትን ሊያጎናጽፋቸው ቃል ገብቷል።
What are we doing in this world? Are we really enjoying this life? Are we
ወንድሞቼና እህቶቼ፣ እውነት አሁን በዚህ ዓለም እውነተኛ የሆነ ደስታ እያገኘን እንገኛለን? ይህ ዓለም ለመሆኑ ምንድን ነው? ምን እያደረግን ያለ ነው? እኛ በእርግጥ አማኞች ነን? እኛ በእውነት ሙስሊሞች ነን? የፈጠረንን ብቸኛ የሆነ ጌታ እንወደዋለን? ስራችንን ኢስላምን ለመጥቀም ብለን መስዋዕት አድርገናል? እንዲሁም እንቅልፋችንን ሰውተንለታል? በመጪው ዓለም ለምናገኘው ማለቂያ ለሌለው ሐሴትና ደስታ ብለን ዓለማዊ ነገሮችን ማሳደዳችንን ትተናል? ጀነት ለእያንዳንዱ አማኝ መኖሪያው ናት። ጀነት ለሁላችንም ለአማኞች ለመደሰቻ ሀገራችን ናት። ይህች የምንኖርባት ዓለም እውነተኛዋ ቤታችን አይደለችም። ይህች ዓለም ቤታችን ሳትሆን ለፈተና የተገኘንባት መቆያ ጣቢያችን ናት። ወንድሞቼና እህቶቼ፣ አላህ ሁሉን የሚያውቅና ፍትሃዊ ዳኛ ነው። ማንም ቢሆን እርሱን ሊያታልለው እንደማይችል ማወቅ አለበት። ስለሆነም እኛ ሁላችንም በአሁኑ ጊዜ ኢስላምን በትክክል እያገለገልነው፣ እየጠቀምነው፣ እየወደድነው፣ እየኖርነው እንደሆነ አድርገን ማሰብ የለብንም። ስለሆነም ኢስላምን እንኑረው፣ ትክክለኛ ሙስሊሞች እንሁን። ሕይወታችን፣ ኑሯችን፣ መኝታችን፣ እንቅስቃሴያችን ሁሉ በኢስላም ዙሪያ የተቃኘ ይሁን። የኢስላም ቋሚ አገልጋዮችና ቃፊሮች እንሁን። ስንሞትም ትክክለኛ ሙስሊሞች ሆነን እንጂ መሞት የለብንም። ለዚያች የማትቀርና የማትወገድ ቀን እንዘጋጅ። ልክ እንደ ሃሩን አልረሺድ ዝንጎች መሆን የለብንም። አላህን እንደረሱና ነፍሳቸውን እንዳስረሳቸው ሰዎች አንሁን። ወንድሞቼና እህቶቼ፣ ቀንም ማታም ቀንም ማታም ቀንም ማታም ምንድን ነው እያደረግን ያለነው? ስራ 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 መስራት ኢባዳ ነው ተብሏል። ሆኖም ግን ሕይወታችንን ሁሉ በስራ ተወጥሮ በሳምንቱ ውስጥ ያሉትን 7 ቀናት ሁሉ በስራ ተከበን ማሳለፋችን ተገቢ ነውን? እኛ ሕይወታችንን በእስላም ዙሪያ የሚሽከረከር እናድርገው። ኢስላም በሕይወታችን ዙሪያ እንዲሽከረከር ማድረግ የለብንም። በእያንዳንዱ የሕይወት እንቅስቃሴያችን ኢስላምን የሕይወት ግብ አድርገን መንቀሳቀስ አለብን። ኢስላም የሁሉም ነገራችን መሽከርክሪት የሚያርፍበት ምሰሶ መሆን አለበት። ስለሆነም ሁሉም ነገር በኢስላም ዙሪያ መሽከርከር ነው ያለበት። ኢስላም በሁሉም ነገር ዙሪያ መሽከርከር አይደለም ያለበት። ለዚህ ነው አጀንዳችን ሁሉ ከዋናው ግባችን ጋር የሚስማማ መሆን ያለበት። ፈጽሞ ከዚህ ተቃራኒ በሆነ መንገድ መጓዝ የለብንም።
But today,
ሆኖም ግን ዛሬ እየሆነ ያለው የዚህ ተቃራኒ ነው። ዛሬ እኛ ለመጪው ዓለም በቂ ዝግጅት እያደረግን አይደለም። በበቂ ሁኔታም እየሰነቅን አይደለም። ለመጪው ዓለም ለስኬት የሚያበቃን የስኬት ትኬት እየገዛን አይደለም። ይህ ትኬት ደግሞ የገንዘብ ዋጋን አያስከፍልም። አሁን ሁላችንም በኪሳችን ይዘነዋል። ብዙውን ነገር በእምነት፣ በዚክር፣ በሰላት፣ አላህን በሚያስደስቱ ተግባራት ላይ በመዘውተር ትኬቱን መያዝ ይቻላል። ውድ የሆነውን ትኬት። እርግጥ ነው ገንዘብም አስፈላጊ የሚሆንበት ቦታ አለ። ሰደቃ ለማድረግ፣ የተቸገሩትን ለመርዳት፣ ወላጆችን ለማስደሰት ወዘተ። ሆኖም ግን ይህን ትኬት የመጀመሪያ ደረጃ ወይም business class የሚባለው እንዲሆን መጣር የለብንም። እንደምታውቁት በአውሮፕላን ስንጓዝ business class የመጀመሪያ ደረጃ፣ economy class ዝቅተኛ ደረጃ፣ እንዲሁም መካከለኛ የሚባሉ ትኬቶች አሉ። የእኛ ትኬት መሆን ያለበት የመጀመሪያ ደረጃ ትኬት ነው። እንግዲህ ይህን ምርጥ ትኬት ለመያዝ ዝግጅት፣ ልፋት፣ መስዋዕት ማድረግ እንደሚጠበቅብን አያጠያይቅም። ነገ ሁላችን የምንገባው አነስተኛ በሆነው ጽልመታዊ ዋሻ ወይም black hole ውስጥ ነው። ይህ ጠባብ ዋሻ በውስጡ ኤሌክትሪክ ብርሃን የለውም። ስልክ አልተገጠመለትም። አባት እናት እዚያ አይኖሩም። ወንድምና እህት፣ ባል ወይም ሚስት፣ አያቶች፣ አጎቶችና አክስቶች፣ ሌሎችም ዘመዶች እንዲሁም ጓደኛ እዛ አይገኙም። ምግብም ሆነ መጠጥ፣ ማንኛውም ምቾት የሚባል ነገር በሌለበትና ጨለማ ዙሪያውን በዋጠው በዚያ ቦታ ከመላእክት ጋር እንፋጠጣለን። የሰራናቸው ጥሩም ሆኑ እኩይ ምግባራት ፊት ለፊታችን ይቀርባሉ። ይህ እንግዲህ የነገው የቀብር ቤታችን ገጽታ ነው። ቀብር አንድም የጀነት ጨፌ ወይም የእሳት ጉድጓድ ነው። የመጪው ዓለም ወይም አኼራ የሚጀምረው ከቀብር ነው። ከቀብር ፈተና ያመለጠ ሰው መጪው ነገር ሁሉ በጣም እጅግ በጣም ቀላል ይሆንለታል። ሆኖም ግን ከቀብር ቅጣት መዳን ያልቻለ ከዚያ በኋላ የሚሆነው ነገር የሚያውቀው አላህ ብቻ ነው።
Allahu musta'an, what comes after it. It is apparent
እንግዲህ ወንድሞቼና እህቶቼ፣ ቀደም ብለን እንደተነጋገርነው ከቀብር መከራና ጭንቅ የማምለጫው መንገድ በአላህ ላይ ያለን እውነተኛ እምነት እንዲሁም ከታላላቅ ኃጢአቶች መራቅ ነው። እነዚህን መፈጸም ከቻልን አልሐምዱሊላህ በቀብር ውስጥ አንቀጣም። ቀደም ብለን የጠቀስነውና በነቢዩ ሰለላሁ ዐለይሂ ወሰለም በተነገረው ሰሒህ ሐዲስ መሰረት ከቀብር ቅጣት ለማምለጥ የሚያስችሉ ነገሮች በጂሃድ ወይም ጦርነት ወይም ሸሂድ ወይም ሰማዕት መሆን፣ በአላህ መንገድ ዘብ ወይም ቃፊር ሆኖ መቆም፣ በሆድ ህመም መሞት፣ ሱረቱ ሙልክን ወይም ተባረክን መቅራት እንዲሁም በዕለተ ጁምዓ መሞት ናቸው።
We know that the Almighty Lord created humans and jinn and all creation. And thus when we all die, we are going to be decomposed.
ኃያሉ አላህ ሰዎችንና ጅኖችን እንዲሁም ሌሎች ፍጡራንን አስገኝቷል። ማንም ቢሆን ከሞተ በኋላ በሰማያትና በምድር መካከል የትም ስፍራ ቢቀበር፣ ቢበሰብስ፣ አጥንቱ ድቅቅ ብሎ ቢፈረካከስ አላህ መልሶ ያስነሳዋል። በአውሮፕላን አደጋም ይሁን ወይም በማንኛውም ፍንዳታ ወይም ሌላ ሁኔታ ብንሞት አሊያም በእሳት ብንቃጠልና ወደ አመድነት ብንቀየር መቀስቀሳችን አይቀርም። ሁላችንም ብንሆን ስንሞት በስብሰን ወደ አፈርነት ነው የምንቀየረው። በአንድ ሐዲስ ላይ እንደተጠቀሰው የአደም ልጅ ሁሉ ከሞተ በኋላ ይበሰብሳል፣ እንዲሁም ወደ አፈርነት ይቀየራል። በሰውነታችን ውስጥ የምትገኝ በተለምዶ ጅራተ ጎመድ በመባል የምትጠራው አነስተኛ የጀርባ አጥንት ስትቀር ሁሉም ይበሰብሳል። ኃያሉ አላህ ከዚህች የጀርባ አጥንት መነሻ አድርጎ ሌላውን የሰውነታችንን ክፍል እንዲበቅል በማድረግ በትንሣኤ ቀን ይቀሰቅሰናል። መጀመሪያ ካልነበርንበት ያስገኘን ጌታ ዳግም እኛን ለመቀስቀስ እንደማይከብደው ማወቅ ይኖርብናል። ከመቃብር የሚቀሰቀሰው የመጀመሪያው ሰው ማን ነው የሚለውን ጥያቄ ለመመለስ በዚች ምድር ላይ ንጹሕና ክቡር የሆኑት ፍጡር ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው በመጀመሪያ ከመቃብር የሚቀሰቀሱት። የመጨረሻው ከመቃብር የሚቀሰቀሰው ሰው ማን ነው ለሚለው ጥያቄ መልሴ አላሁ ተዓላ አዕለም ነው። አላህ ነው የሚያውቀው።
We did mention last week or the week before that.
ባለፈው ሳምንት ስንማማር ታላላቅ ኃጢአቶችን የሚፈጽሙ ሰዎች በመቃብር ውስጥ እንደሚቀጡ ተነጋግረናል። ከነዚህ ሰዎች ውስጥም ሙስሊሞችም ይገኙበታል። እንግዲህ ሙስሊሞች እንዴት እንደሚቀጡ የሚያውቀው ኃያሉ አላህ ብቻ ሲሆን በብዙ አይነት መንገድ ሊቀጡ እንደሚችሉ ግን መገመት ይቻላል። ኃያሉ አላህ እነዚህን ሰዎች በቀብር ውስጥ ከቀጣቸው በኋላ በፍርዱ ቀን ግን ከጀሃነም ቅጣት ሊያድናቸው ይችላል። እርሱ አዛኝና ርኅሩህ ነውና። ሙስሊም ሰው ታላላቅ ኃጢአቶችን የሚፈጽም ከሆነ አላህ ስብሓነሁ ወተዓላ ሊቀጣው ወይም ሊምረው ይችላል። ምክንያቱም አላህ በእርሱ ላይ ከማጋራት በስተቀር ያለውን የሰው ልጅ ኃጢአት ሊምረው ይችላል።
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء.
ማጋራትን ወይም ሽርክን ግን ፈጽሞ አይምርም። አላህ በጣም አዛኝና ርኅሩህ የሆነ ጌታ ነው። አላህ በጣም አዛኝና ርኅሩህ የሆነ ጌታ ነው እስካልን ድረስ የሰው ልጆችን ኃጢአቶች ሊምር ይችላል። በዚህም ምክንያት ታላላቅ ኃጢአቶችን የፈጸሙ ሰዎች ሊቀጣቸው ወይም ሊምራቸው ይችላል። ያም ቢሆን አንድ አማኝ ሰው በሰራው ኃጢአት ልክ በጀሃነም ሲቀጣ ቢቆይም በአላህ ላይ እስካላጋራ ድረስ በመጨረሻው ላይ ከጀሃነም መውጣቱ አይቀርም። ይህ ጀሃነም ውስጥ ሲቀጣ የኖረ ሰው ከዚያ እንዲወጣ ይደረግና በአንድ ወንዝ ላይ በእሳት የከሰለው ሰውነቱ እንዲታጠብ ይደረጋል። ይህ በእሳት የከሰለው ሰውነቱ ጥቁር ሲሆን ከታጠበ በኋላ ግን ንጹህ የሆነ ሰውነት ይዞ ወደ ጀነት ይገባል። ይህ ሁሉ እንግዲህ የአንዳንድ ሙስሊሞች ዕጣ ፋንታ ነው። አልሐምዱሊላህ።
Is it haram to read Quran or make
በሞተ ሰው ላይ ቁርአን ማንበብና ዱዓ ማድረግ ይቻላል ወይ ነው። ዱዓ ማድረግ ይቻላል። ሆኖም ግን ቁርአን ማንበብ አይፈቀድም። አሁን ለሟቹ ዱዓ ማድረግና አላህ እንዲምረው መጠየቅ በጣም የተወደደ ነው፣ ይቻላል። ቁርአን መቅራቱ ግን አይፈቀድም። በመቃብሮች አካባቢ ያለው ሁኔታ ስናይ በተለይ የከሃዲያን መቃብሮች፣ የፊልም አክተሮች፣ የፖፕ ከዋክብት የመቃብር ቦታዎች እጅግ የተዋቡ፣ በእብነ በረድ የተንቆጠቆጡ፣ ዝናብ ፀሐይ እንዳያገኛቸውም ያድነናል ብለው በማሰብ በአስር ሺዎቹ ዶላሮች የሚቆጠሩ ቤት ተሰርቶላቸው እናያለን። እነዚህ ሰዎች እንዲህ ባሸበረቀ መቃብር ውስጥ ቢሆኑም አማኞች ካልሆኑ ታላቅ አደጋ ላይ ናቸው። መልካም ነገር እንዲገጥማቸው እንመኛለን። ምክንያቱም በዚህ ውስጥ የሚገጥማቸው ታላቅ የሆነ አደጋ ሊሆን ይችላል። አማኝ ሳይሆኑ ቀርተው እዛ መቃብር ውስጥ መገኘት ትልቅ አደጋ ነው። ለምሳሌ እንስሳትን እንመልከት። በከሃዲያን የመቃብር ቦታ አጠገብ ከሆኑ ከፍተኛ መቅበጥበጥና የመረበሽ ሁኔታ ይታይባቸዋል። ምክንያቱም በውስጡ ያለው ቅጣትን ስለሚሰሙ ነው። መናገር ስለማይችሉ መግለጽ ቢሳናቸውም የሁኔታው ከባድነት ፋንድያቸውን ወይም እበታቸውን እንዲጥሉ ያስገድዳቸዋል። እናም በፍርሃት እየተርበደበዱ ከዚያ አካባቢ ዞር ይላሉ። አላህ የበለጠውን ያውቃል።
Al-Qantara is a bridge in the hereafter.
አልቀንጠራ ምንድን ነው? አልቀንጠራ ከሲራጥ ቀጥሎ የሚገኝ ድልድይ ሲሆን በዚያ ስፍራ ላይ ሰዎች በምድር ዓለም እያሉ በግፍ የተቀሙትን ገንዘብ፣ ንብረት፣ ክብርና ሌላም ነገር ከቀሟቸው ሰዎች የሚያስመልሱበት ቦታ ነው። ይህ ድልድይ የሚገኘው ጀነት ከመገባቱ በፊት ነው። በዚህ ዓለም ላይ አንድ ሰው በድሏቸው ከሆነ ያንን በደሉን በቀንጠራ ድልድይ ላይ ሳያወራርድና ለእናንተ ካሳ ሳይከፍል ንቅንቅ አይልም ማለት ነው። የነቃሽና የተነቃሽ ሰዎች ጉዳይስ እንዴት ነው የሚታየው? በሐዲስ እንደተነገረው ነቃሽም ሆነች ተነቃሽ የተረገሙ ናቸው። መቼም አንድ ጊዜ የተደረገ ነገር አይመለስምና ባለማወቅ ሰውነታችሁን ወይም ጥርሳችሁን የተነቀሳችሁ ተውበት ማድረግ ይኖርባችኋል። ከዚያ በኋላ ግን ማድረግ አይፈቀድላችሁም።
Do animals get
እንስሳት ከሞት ተቀስቅሰው ለፍርድ ይቀርባሉ ወይ? አዎን፣ እንስሳት ከሞት ተቀስቅሰው በአላህ ፊት ይቀርባሉ። ሆኖም ይህ የሚደረገው አንዷ እንስሳ እንበልና ቀንድ ያላት ከሆነችና ቀንድ የሌላትን በቀንዷ ወግታ ከነበረ በዚያ ቀን ቀንድ የሌላት ቀንድ ይበቅልላትና ያችኛዋ በወጋቻት አምሳያ ትወጋታለች። ከዚያም ሁሉም ወደ አፈርነታቸው ይመለሳሉ። ለአካለ መጠን ያልደረሱ ሰዎች በሰሩ ስራ ይቀጣሉ ለሚለው ይህ ለአላህ ስብሓነሁ ወተዓላ የሚተው ጉዳይ ሲሆን እርሱ በእዝነቱ ብዙ ነገሮችን ይቅርታ ስለሚያደርግ በዚያ ሁኔታ ሊታይ ይችላል። አላህ የበለጠውን ያውቃል። ሆኖም ግን ነቢዩ ሰለላሁ ዐለይሂ ወሰለም ስለ ህፃናት ሁኔታ ተጠይቀው የተናገሩት ህፃናት ለአካለ መጠን ሳይደርሱ ከሞቱ ወይም በፊጥራ ወይም እስላም ላይ እንደሞቱ ነው የሚቆጠረው የሚል ነው። በዚህ ጊዜ የአላህ መልእክተኛ ሆይ፣ ህፃናቱ የከሃዲያን ልጆችም ቢሆኑ ተብለው ሲጠየቁ አዎን የከሃዲያን ልጆችም ቢሆኑ በማለት መልሰዋል። ይህን ሐዲስ የዘገቡት ቡኻሪ ሲሆኑ ሰመራ ኢብኑ ጁንዱብን ጠቅሰው በሰሂህ ደረጃ ሐዲሱን መዝግበውታል።